የተከበራችሁ ውድ ተመልካቾቻችን፣ ይህ በማህበረ ቅዱሳን ብሮድካስት አገልግሎት እየተላለፈ የሚገኘው የአማርኛ ቋንቋ መርሃ ግብራችን ነው። ላለፉት 2 ሳምንታት ወንድማችን ዲያቆን ዮሴፍ ይኩኖ አምላክ በልጆች አስተዳደግ ላይ ትኩረት በማድረግ መጻሕፍትን ከጻፉና በዘርፉ ጥናት ካደረጉ ባለሙያዎች ጋር ቆይታ ማድረጉ ይታወሳል። ክፍል 3 አሁን ይዞላችሁ ይቀርባል። ከዝግጅቱ ጋር አብራችሁን ትቆዩ ዘንድ እንጋብዛለን። እኔ ከወዲሁ እሰናበታለሁ። አስተያየት፣ ጥያቄ ወይም ጥቆማ ቢኖራችሁ በስልክ ቁጥሮቻችን ደውሉልን። በአካል ቀርባችሁ ማቅረብ ብትፈልጉም 5 ኪሎ በሚገኘው ማህበረ ቅዱሳን ህንጻ 7ኛ ፎቅ እንገኛለን። ልታደርሱን ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
እንደምንሰነበታችሁ አድማጭ ተመልካቾቻችን፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ ልጆችን የማሳደግ ጥበብ በሚል ርዕስ በዓለም አቀፍ ሰላምታ ፋሚሊ ፕሮጀክት በኢትዮጵያ ዳይሬክተር ከሆኑት ከአቶ አቤል ሰለሞን እና በኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ ማህበር የስርዓተ ትምህርት ስልጠናና የፈተና ዝግጅት ባለሙያ ከሆኑት ከመምህር አዲስ ተፈራ ጋር በኦርቶዶክሳዊ ተዋሕዶ ልጆችን የማሳደግ ጥበብ በሚል ርዕስ ለተከታታይ 2 ሳምንታት ያደረግነውን ቆይታ የመጨረሻ ክፍል ይዘን ቀርበናል። አብራችሁን ቆዩ። በህጻናት አስተዳደግ ውስጥ ከቤተሰብ በተጨማሪ ቤተሰብን ጨምሮ ሌሎች አካላት የሚኖራቸው ድርሻ ምንድን ነው የሚለውን ነገር በሰፊው ተመልክተናል። ሌላው ጉዳይ እንግዲህ አንድ አከራካሪ ነገር አለ። ህጻናት መቀጣት አለባቸው ወይም የለባቸውም የሚሉ ነገሮች ብዙ ጊዜ ይነሳሉ። ለህጻናት መብት ተቆርቋሪ ሆነው ራሳቸውን እንትን ያሉ አካላት ጭምር ህጻናት መቀጣት የለባቸውም የሚል የመሞገቻ ሀሳብ የሚያነሱበት ሁኔታ ይኖራልና ከዚህ አንጻር እንደ ቤተ ክርስቲያናችን ትምህርት የህጻናት ቅጣት አስፈላጊነቱ ከምን ላይ ነው የሚለውን ነገር ብናነሳ።
መጀመሪያው ሀሳብ ምንድን ነው የሚሆነው? ቅጣት ተገቢ ነው አይደለም ብሎ የሚባል ሀሳብ ሲነሳ በአጭሩ መልሱ ተገቢ ነው ነው። ምክንያቱም ቅጣት ተገቢ የሚሆንበት ምክንያት ጥፋት ስላለ ነው። ስለዚህ ጥፋት እስካለ ድረስ ቅጣት መኖሩ የግድ ነው ማለት ነው። ስለዚህ መጀመሪያ ማስቀረት መቻል ያለብን ቅጣት ያስፈልጋል አያስፈልግም የሚለውን ነጥብ ሳይሆን ጥፋት አለ ጥፋት የለም የሚለው ነጥብ መሆን መቻል አለበት ብዬ አስባለሁ። ስለዚህ ልጆቻችን እስካጠፉ ድረስ መቀጣት መቻል አለባቸው። ቅጣት የለም የሚሉ ሰዎች ደግሞ ለሚያነሱት መከራከሪያ በተለይ የህጻናት መብት አስታኮ የሚነሳ ነገር ስለሆነ የህጻናት መብት እውነት በመቅጣት ነው የሚጣሰው ወይ? ምክንያቱም ቅጣትና ጥቃት ይለያያሉ። አሁን እኛ የምናወግዘው ጥቃትን ነው። ስለዚህ አሁን ቅጣቶች በጣም እየከረሩ ሲሄዱ አሁን እስከ በርበሬ ማጠን ሊሆን ይችላል፣ በኤሌክትሪክ እስከ መግረፍ ሊሆን ይችላል። እንዲህ አይነት ነገሮች ሲሆኑ ወደ ጥቃት ይለወጣሉ። ግን የቅጣትን መስመር ስለሳቱ ነው። ስለዚህ የቅጣትን አስፈላጊነት፣ ቅጣት ደግሞ የሚሄደው የት ለማድረስ ነው፣ ልጁን ከጥፋት መመለስ ነው የሚለው እስከታመነበት ድረስ ቅጣት መቀጣት አስፈላጊ ነው። በመብት ጉዳይም ብንመለከት እንደውም አንድ አባት ብዙ አንድ ጊዜ ስለዚህ ስለ ህጻናት ጉዳይ ስንጠይቃቸው ምንድን ነው ያሉት? የህጻናት መብት ማን ነው እንደዚህ የሚለው አሉ። የህጻናት መብት የሚከራከሩ ሰዎች ናቸው ብለን ስንላቸው የህጻናት መብት ነው ያላችሁት? አዎ፣ የወላጅ መብትስ የለም ወይ አሉ። እና የህጻናት መብት አለ፣ ወላጅም ደግሞ የራሱ ደረጃ መብት አለው። ስለዚህ ከመብቶቹ ደግሞ አንዱ የገዛ የራሱን ልጅ በአግባቡና በስርዓት ማለት ነው እግዚአብሔር በሰጠው በሚያዘው መንገድ ቀጥቶ ሰርቶ ማሳደግ መቻል አለበት። ስለዚህ ይህንንም አብሮ ማያያዝ ያስፈልጋል። እነሱ አነስተኛ ደካማ ስለሆኑ እንዲያስቡላቸው የማድረግ ነገር አብሮ የሚያያዝ ነገር ቢሆንም ግን በቀጥታ እንዳይቀጡ መብት የላቸው ማለት ወላጅ መብት የለውም ብሎ የመከልከል ግን ተገቢ ነው የሚል እምነት የለኝም። እንደ ቤተ ክርስቲያናችን ስርዓትም ያው ቅጣት አስፈላጊ ነው ብላ ነው ቤተ ክርስቲያን የምታምንበት። ብዙ ምሳሌዎች አሉ። በተለይ የመጽሐፈ ምሳሌ ላይ ያሉ ብዙ ጥቅሶችን ማንሳት ይቻላል። ሌሎች ከመጽሐፍ ቅዱስ ጋር ተያይዞ የመጡ መጽሐፍት አሉ። የስርዓት መጽሐፍቶቻችን እነ ፍትሐ ነገሥት፣ እነሱን ማንሳት ይቻላል እና ሁሉንም ባንጠቃቅሰውም ግን መሰረታችን እንዳለው መጽሐፍ ቅዱስ ስለሆነ በተለይ መጽሐፍ ቅዱስ ላይ ስለ ቅጣት መነሻነት ወይም አስፈላጊነት የሚናገር አንድ ነገር ማንሳት ይቻላል። ለምሳሌ ኤፌሶን ምዕራፍ 6 ቁጥር 4 ላይ፣ አሁን በኤፌሶን 6 ምዕራፍ ቁጥር 4 ላይ አባቶች ሆይ ልጆቻችሁን በእግዚአብሔር ፊት ምን አትበሏቸው፣ አታስቆጧቸው ይላል።
እና አሁን ይሄ ሲተረጎም እንግዲህ ራሱን የቻለ አተረጓጎም ስርዓት እንዳለው ማወቅ መቻል ይኖርብናል። እና አታስቆጧቸው የሚለውን ለይሄ መብት እንከራከራለን ለሚል ሰው የሚመስለው በቃ አትቅጧቸው አይነት ነገር ነው የሚመስለው። ግን የመጀመሪያው ጉዳይ ካትቅጧቸው ጋር ብቻ ሳይሆን እናንተ ራሳችሁ ብጽብጾች ሆናችሁ ስርዓት አልበኛ ሆናችሁ በእናንተ እየተመረሩ እንዲጨነቁ እንዲቆጡ አታደርጓቸው ነው የመጀመሪያው አያያዝ ማለት ነው። ከዛ ግን ወደ ውስጥ ጥልቀት ወዳለው ትርጓሜ ስንሄድ ግን ቃሉ አታስቆጧቸው ነው የሚለው መጨረሻ። ስለዚህ አለማስቆጣት እነሱን አታስቆጧቸው ነው አንደኛ። ሁለተኛው ነገር ደግሞ በሌላ ወገን አታስቆጧቸው ነው። ስለዚህ ስርዓት አልበኛ ሆነው አስቸጋሪ ሆነው ከሕግና ከስርዓት ወጥተው ሰርቀው ቀምተው በምድራዊ መንግስት ዘንድ ተፈርዶባቸው ወይም እንዲቆጡ፣ ለምሳሌ በምድራዊ ዳኛ ሊሆን ይችላል፣ እንዲቆጡ አታድርጓቸው ነው። ስለዚህ በጊዜ ቅጧቸው፣ ስርዓት አስይዟቸው ማለት ነው። ከዚህ ደግሞ አልፈን ስንመለከት የሕገ እግዚአብሔርን ጥሰው ሄደው በሰማያዊ አባታቸው ዘንድ አታስቆጧቸው፣ ሁሩ ምኔ እንዲላቸው መሆን መቻል የለባቸውም ልጆቻችሁ። ስለዚህ ወደ እኔ ኑ የመንግስቴ ወራሾች መሆን ትሆናላችሁ ብሎ በሰሩት ስራ በሰሩት ምግባር እግዚአብሔር ወደ ጽድቅ መንገድ እንዲያስገባቸው ወደ ጽድቅ ሕይወት እንዲያስገባቸው እንዲሆኑ ከዛሬ ቀጥታችሁ ሰርታችሁ ማሳደግ አለባችሁ የሚለውን ስርዓት ለማስቀመጥ ነው። እግዚአብሔር ራሱ ደግሞ ቅጣትን ሲተገብርም እንመለከታለን። ስለዚህ ጥፋት እስካለ ድረስ ቅድም እንዳልነው ቅጣት ይተገበራል። ቅጣት የሚቀጣው ደግሞ ወላጅ ሊሆን ይችላል። ቅጣት የሚቀጣው ደግሞ መንግስት ሊሆን ይችላል። ቅጣት የሚቀጣው ደግሞ እግዚአብሔር ሊሆን ይችላል። ያ ሁሉ ግን መስመር የሄደው መጀመሪያ እንደየደረጃው ልጅም ሆነ ሰውም ማንኛውም አካል ያጠፋው ጥፋት ስላለ ነው ማለት ነው። ስለዚህ መጀመሪያ ለምሳሌ አዳምና ሔዋንን ብንመለከት እግዚአብሔር ቀጥቷቸዋል። ግን ሲቀጣቸው ከቅጣት በፊት መደረግ ስላለበት ደረጃ ለወላጆች አስተምሯል። መጀመሪያ ማወቅ ያለበት ሰውም ተብሎ የሚገነዘበው የሚነገረው ነገር እነዚህን ነው። ከመቅጣቴ በፊት ምን ማድረግ አለብኝ፣ ስቀጣ ምን ማድረግ አለብኝ፣ ከቀጣው በኋላስ ምን ማድረግ አለብኝ የሚሉት ደረጃዎች መኖር አለባቸው። ብዙ ጊዜ በምንሰማው በአዳምና ሔዋን ታሪክ ይሄ የቅጣት ደረጃ እንመለከታለን። ለምሳሌ እግዚአብሔር መጀመሪያ አዳምና ሔዋን ምን አላቸው? እዚህ ውስጥ ያሉትን ምንድነው ለምግብነት የሚውሉትን ፍሬዎች በሙሉ ብሉ አላቸው። ስለዚህ መጀመሪያ አድርጉ የሚባለውን ነገር ነገራቸው። ከዛ በኋላ ደግሞ እዛች ያለችውን ዕፀ በለስ እንዳትበሉ አላቸው። ስለዚህ አድርጋለሁ፣ አታድርጋለሁ። ከዛ አታድርግ ብቻ ብሎ አላቆመም እግዚአብሔር። ካደረጉ ምን እንደሚከሰትባቸውም ነገራቸው። ስለዚህ ይሄኛውን ያስቀመጡትን ሁለት ደረጃዎች ሁለቱን ደረጃዎች ምርጫዎችን ጥሰው ወደ ሕግ ማፍረስ ስለሄዱ ቅጣቱን ነገ የሚከተላቸው ተነግሯቸዋል። ስለዚህ ልክ ዛሬ ብዙ ልጆቻችን ሊያደርጉ እንደሚችሉት ብዙ ያለውን ነገር ትተው ወደዛች ወደ ተከለከሉት ነገር ሄዱ። ህጻናትም አሁን ብዙ ጊዜ እንደዛ ነው። አታድርግ፣ እዚህ ማለት መጫወቻ አስቀምጠህለት ይህችኛዋ መጫወቻ ግን እንዳትነካት ብለህ ብትላቸው ብዙ ጊዜ ልጆች በተለይ የመንካት ነገር ሊኖራቸው ይችላል። ልክ እንደዛ በማወቅም ባለማወቅ ሊያጠፉ ይችላሉ። ግን ያንን ጠበቅ አድርጎ መጀመሪያ መንገር ያስፈልጋል። የሚከተለውን ነገርም በአግባቡና በስርዓቱ ማድረግ ያስፈልጋል። ስለዚህ እግዚአብሔር ያችን ዕፀ በለስ ቆርጠው ከበሉ በኋላ ምን አደረገ? መጀመሪያ እንደውም ድምጽ እያሰማ መጣ ነው እግዚአብሔር የሚለው። ስለዚህ አንዳንዶች አሁን ከውጪ ወይ ለምሳሌ አባቶች የሆኑና እናቶች ልጅ እንደዚህ አጥፍቶ አጥፍቶ ምናምን ብለው ሲነግሯቸው መጀመሪያ ለማስደንገጥ ነው የሚሄዱት። ማለት ወይ በጩኸት ወይ ልጁ እንዲበረግግ ይሆናል መጀመሪያ። አሁን እግዚአብሔር መጀመሪያ አዳምና ሔዋን የእግዚአብሔርን ድምጽ እንኳን መስማት እንዲችሉ ማለት ነው መጀመሪያ እንዲሰሙ ድምጽ እያሰማ በራሳቸው መጀመሪያ መጸጸት እንዲችሉ መጀመሪያ የውስጣቸውን ስሜት ማጥፋታቸውን እንዲያውቁ ማለት ነው መጀመሪያ ከመጠየቃቸው በፊት ወይም ደግሞ ቀጥታ ወደ ቅጣት የምትሄድ ከሆነ ልጆቹ እድል አይኖራቸውም። ስለዚህ አውቆ ነው ሳያውቅ ነው ወይስ ያሳሳተው ሰው አለ፣ በሱ ዙሪያ የዛ ችግር ምንጭ የነበረው ማን ነው የሚለውን ለማግኘት መጀመሪያ ልጆቹን ማስተንፈስ ያስፈልጋል ከቅጣቱ በፊት ማለት ነው። ስለዚህ እግዚአብሔር ድምጽ እያሰማ መጣ። ድምጽ እያሰማ መምጣት ብቻ አይደለም፣ መጀመሪያ ወዴት ነህ ብሎ ጠየቀው። እግዚአብሔር ያውቃል የት እንዳለ፣ ግን መናገር ስላለበት ነው ያጠፋው ሰው ራሱ እስቲ ምን ተሰምቶታል የሚለውን መጀመሪያ ሁሉን አዋቂ ቢሆንም እግዚአብሔር። ስለዚህ ያን ከጠየቀው በኋላ ካለበት ቦታ ወጣ። ምን አድርገህ ነው ምን አጥፍተህ ነው አለው። አሁንም እያወቀ ነው። አትብላ ያልከኝ ዕፀ በለስ በልቼ፣ ከዛ ምን አረከኝ እገሌ አስታኝ ነው አለ። እሱን ለጊዜው ተወውና ወደ ሔዋን ሄደ። ሔዋንንም ተመሳሳይ መጨረሻ ላይ ሰይጣን ጋር ሲደርስ እሱ የጥፋት የሁሉ ምንጭ መሰረት ነውና እሱን ከእርግማን ያለፈ ሌላ ጥያቄ አልጠየቀውም። ወደ ሌላ አቅጣጫ አልሄደም፣ ምንጩ እሱ ስለነበር ማለት ነው። ስለዚህ አሁን በልጆቻችን ሕይወት ውስጥም ዙሪያ አታድርጉ፣ አድርጉ፣ ይሄ አታድርጉ ያልኳችሁን ብታደርጉ ይሄ ይከሰትባችኋል፣ ጉዳቱ ይሄ ነው ብሎ ማስረዳት ያስፈልጋል። ከጉዳቱም ባሻገር ሊቀጡ የሚችሉትንም ቅጣት ደግሞ በሆነ ደረጃ ማስቀመጥ ያስፈልጋል። ያን ካደረጉ በኋላ ግን የምንቀጣበት ደረጃ ደግሞ መጀመሪያ ልጆቹ ስለ ጥፋታቸው እንዲናገሩ ስህተታቸውን ማረም የሚችሉበትን ነገር መክፈት ያስፈልጋል። በንግግራቸው ብቻ ደግሞ ዝም ብሎ ቁልጭ ቁልጭ ሲል አዝኖ ደግሞ መቅጣት ከሚገባው ነገርም ደግሞ መተው ላያስፈልግ ይችል ይሆናል። የጥፋቱ ጉዳይ በጣም አሳሳቢ ከሆነና ልጁ ከዛ ጥፋት የማይታረም በዚህ በንግግር ብቻ የማይታረም መስሎ ከታየን ወደ ቀጣዩ እርምጃ መሄድ መቻል አለብን። ስለዚህ ልክ እግዚአብሔር ባሳየን መሰረት ስርዓቱን ጠብቆ የራስን ስሜት ከማብረድ ይልቅ ጥፋቱን ለማስቀረት መሄድ ያስፈልጋል። የቅጣት አሁን ትልቁ ችግር ነው ብለን የምናምንበት ምክንያት ብዙዎችም የሚቃወሙት ወላጅ ለምሳሌ ልጁን ሲቀጣ በቃ ወይ አስደፈርከኝ ወይ እንደዚህ ያረከኝ ወይም ደግሞ እሱን ያበሳጨውን ብስጭት ለማራገፍ አርጎ ልጁን የሚቀጣ ከሆነ ያ ስህተት ነው። ልጁ ከገባበት ነገር ውስጥ እንዲወጣ እሱን ሊያበሳጨው ሊያናድደው ይችላል፣ ግን የእሱን ስሜት ደብቆ ራሱን ገዝቶ ነው ልጁን መቅጣት መቻል ያለበት ይላል። አንድ በዚህ በቅጣት ዙሪያ መጥቀስ የምፈልገው ነገር የፍትሐ ነገሥት መጽሐፋችን ላይ ያለውን የአቀጣጥ ስርዓት ማለት ነው። በፍትሐ ነገሥት መጽሐፋችን ላይ አንቀጽ 11 ላይ የአንቀጸ ምዕመናን ማለት ነው። እዛ ላይ ስለ ልጆች ቅጣት ስለ ልጆች ይናገራል እና ሁሉንም ስለሚያካትት ከምዕመናን ወገን ያሉትን ወላጆች ልጆቻቸውን መቅጣት እንዳለባቸው ይናገራል። በአንድምታ በትርጓሜ መጽሐፍ ላይ ነው አሁን ይሄን ዝርዝሩ የምናገኘው። ስለዚህ ልጅህን መግረፍ እንደሚገባ ከአንተ መስመር ፈቀቅ አይልም ዛሬ ከቀጣኸው ብሎ የተናገረውን ነገር አብራርቶ አጉልቶ ሲናገር መቅጣት እንዴት እንዳለበት ይናገራል። እና ልጅህ አጥፍቶ ብታገኘው ትቀጣዋለህ። ልክ አሁን እኛ አስፈላጊ ሲሆን እንደ አንድ አማራጭ ማለት ነው። ምናልባት የምርጫው ደረጃ መጨረሻ አማራጭ ሊሆን ይችላል። ከዛ በፊት መመለስ የምንችላቸው ካሉ አካላዊ ቅጣት ማለት ነው። አንዳንድ ጊዜ ደግሞ ቀድሞ ሊመጣ የሚችልበትም ነገር ሊኖር ይችላል። ግን ሌሎች አማራጮች ይኖራሉ። ለምሳሌ ጊዜ መስጠት ወይም አትኩሮት መንሳት ሊሆን ይችላል። አትኩሮት ደግሞ አንዳንዱ ስትሰጠው ደግሞ ከጥፋት የሚጠበቅ ሊኖር ይችላል። ከሚወዱት ነገር መቅጣት መከልከል ሊሆን ይችላል። እንዲህ አይነት በሙሉ ቅጣቶች ናቸው። ግን ከነዚህ አማራጮች ውስጥ አንዱ እንደ ቤተ ክርስቲያናችንም ስርዓት ስለምታስተምር አካላዊ ቅጣት ሊሆን ይችላል፣ መጠን ባለው ወደ ጥቃት ባልሄደ መንገድ ማለት ነው። ይሄንን ሲያስቀምጥ ነው እዛ ላይ እንግዲህ የሚናገረው እና ልጅ ጥፋት ካጠፋ መጀመሪያ የሰቀልካትን ወይም ያስቀመጥካትን አለንጋ ወይም አርጩሜ አሳየው ይላል። አሁን በማየቱ ልጁ ምን ሊከተለው እንደሚችል እያዘጋጀው ነው ማለት ነው። ወላጅ እያዘጋጀው ደረጃ እንዳለው ሁሉ ነው የሚናገረው። ይሄ ማለት እንግዲህ መጀመሪያ መረጋጋት ያስፈልጋል። ራስን መግዛት የሚለው በጣም ትልቅ ነገር ነው። ከመቅጣት በፊት ወላጅ መጀመሪያ ራሱን መግዛት አለበት። እልሁም ይወጣበት መሆን የለበትም። ቀጥሎ ደረጃ ደግሞ አሁን ስለ ራስ መግዛት የበለጠ ሲያጎላው ምን ይላል? ያንን አለንጋ ከዚህ ላይ አውርደውና አማትብበት ይላል። አማትብበት የሚልበት ምክንያት ምንድን ነው? በአንተና በልጅህ መካከል ያንተና የልጅህን ሰላም የማይፈልግ ሰይጣን ስላለ እስከ ሞት የሚያደርስ ግርፋትን ገርፈህ ራስህ በኋላም እንዳትጸጸት ልጁንም እንዳታጣው አማትብበት። ስለዚህ በዚህ መካከል ቅጣትህ ወደ ጥቃት እንዳይለወጥ ወይም ሊያደርግ ያሰበ የነበረው ሰይጣን ይርቃል ከመካከል። እንግዲህ አቀጣጡም መንፈሳዊ ስርዓት ነው ማለት ነው። ይሄንን ካደረግክ በኋላ ይላል መሬቱን ምታ ይላል። ስለዚህ መሬቱ ስትመታ ምን አለ? ድምጽ አለ። ስለዚህ በድምጽ ደግሞ ልጁ የሚሰማው ስሜት አለ፣ የመደንገጥ ሁኔታ አለ። እንባው ዱብ ዱብ ሊል ይችላል። ያልተናገረውን ስትጠይቀው ቢያየውን ነገር ሊተነፍስ ሊናገር ይችላል። በምድራዊ ሕግ እኮ ብትመለከት ወንጀለኛ መጀመሪያ ተናገር ተንፍስ ነው አይደል የሚባለው? ይሄን አርገሃል፣ ይሄን አርገሃል፣ ከዛ እምቢ ሲል ደግሞ ሌላ ደረጃዎች ይከተሉታል። ስለዚህ መሬቱ ስትመታ ደግሞ የምታየው ነገር ይኖራል እንደ ወላጅነት ማለት ነው። ከዚህ በኋላ ደግሞ ከመሬቱ ብቻ አይብቃ ይላል። እየጠየቅከው ነው አንተ አንደበትህን ጊዜ ይሄን ሁሉ አሁን እስካረግ ብሎ አንድ ወላጅ ሊሰላች ይችላል። ግን አንተ እኮ እያናገርከው ነው ልጁ። እነዚህን ስርዓቶች ግን መዘንጋት መቻል የለብህም ነው። ሁሌ ደግሞ እንደምታደርገው ሲያውቅ ልጁ የሚቀጥለው ምን እንደሆነ የሚቀጥለው ምን እንደሆነ አንድ ወጣ consistency የምንለው ወጥነት መኖር ስላለበት ሁልጊዜም በዛ መንገድ ውስጥ ልጁ አይምሮውን ቀርጾታል። ከዛ በኋላ ጉልበትህ ምታው ወይም ራስህን ምታ ይላል። ራስህን ግረፍ ይላል። ይሄ ምንድን ነው? ራስህን ስትመታ ለአንተ ያመመህን ዱላ ለልጅህ አትሰነዝርም። ለምን? ቅድም እግዚአብሔርን ከተሃላ በአንተ ቅጣት ውስጥ። ስለዚህ ራስህን ምታ። ከዛ በኋላ መጨረሻ ላይ ከዚህ ቀጥለህ ልጁ ምን በለው ግረፉ፣ በመጠኑ ያው ትገርፈዋለህ ልጅህን። ይሄን የምታደርገው ግን ልጁ ስርዓት እንዲይዝ ከጥፋቱ እንዲመለስ ነገ ያችን ጥፋት ዳግመኛ እንዳይመልሳት ነው። ከዚህ በኋላ ደግሞ ዝም ብለህ አትተወው ይላል። በቃ ጥፋቱን ያጠፋል። ከዛ በኋላ ልጁ ባስተማርከው ስርዓት መሰረት ወይ እሱ መጥቶ ይቅርታ ይጠይቃል። አንዳንድ ደግሞ ብጽብጽ አመፀኛ እና ግትር የሆነ ደግሞ ልጅ ይፈጠራል። አሁን ያን ደግሞ ጊዜውን ሁኔታዎቹን ተመልክተህ ደግሞ ወደ ልጅህ እንድትቀርብ ደግሞ ያዛል። ስለዚህ ወደ ልጅህ ትቀርብና ደግሞ ልጅህን የማናገር ስራ ትሰራለህ ማለት ነው። አሁን እንደውም በሳይንሱም እንደውም ቅጣትን በሚደግፉ እንግዲህ ሁለት ሀሳብ ነው ያለው በስነ ልቡናው ትምህርት ማለት ነው። እና ያስፈልጋል አያስፈልግም የሚለው እስካሁን አልተለየም። አንዳንድ መንግስታት በመንግስት ደረጃ ቶታል የከለከሉ አሉ። አንዳንዶች ደግሞ የሚናገሩ አሉ። የከለከሉትም ደግሞ ውስጥ ውስጡን የሚሄድ ነገር እንዳላቸው ይታወቃል። ስለዚህ ከዛ በኋላ ስትነግረው ምን ይላሉ? እንደዚህ ቅጣትን ጥሩ ነው ብሎ የሚያስቡት ሰዎች ልጅህን ከቀጣኸው በኋላ ያለችውን ጊዜ የመሰለ ወርቃማ ጊዜ አታገኝም ልጅ ላይ ጥሩ ነገር ለማሳደር። ምክንያቱም በቃ አይወደኝም ምን አይለኝም ብሎ የሚያስብበት አይምሮ በጣም ብዙ ነገር process የሚያደርግበት ሰዓት ነው። ይሄንን process እየመለስክለት ነው አንተ እንደምትወደው፣ የቀጣኸው ከጥፋቱ እንዲመለስ እንደሆነ፣ ለሱ በማዘንህ መሆኑን እየነገርከው እየነገርክ ያ እንዲህ ተብትቦ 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 አጡዞ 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 ሊያፈነዳው የነበረውን ነገር እየተረተርክለት ነው የምትሄደው። ስለዚህ ተርትረህ ተርትረህ ደግሞ የመጨረሻው ደረጃ ላይ ስትደርስ ወደፊት የሚሆነውን ነገር ቁልጭ አድርገህ ታሳየዋለህ። አንተ እንደምትወደው የምትቀጣው ስለምትወደው እንደሆነ፣ እግዚአብሔር ልጆቹን የሚቀጣው ስለሚወድ ነው እንደሚለው አባትም ልጁን የሚቀጣው ስለሚወደው ነው። ስለዚህ ቅድም ያልናቸው የስሜት ጉዳዮች እስካልተደባለቁበት ድረስ ቅጣትን በዚህ መልክም ሆነ በሌሎች አማራጮች መቅጣት አስፈላጊ ነው። ዋናው መስራት ያለብን ግን ጥፋትን ማስወገድ ላይ ነው። ጥፋት እስካልተወገደ ድረስ ግን ቅጣት አይቀርም።
እንግዲህ ከሰዓታችን አንጻር አሁን ቀጥታ የምናልፈው ልጆች የሚጠይቁትን ሁሉ ነገር ማድረግ ይገባል ወይ? የሚያስፈልጋቸውን ብቻ መጥኖ መስጠት ነው የሚገባው? ይህ አይነት እሳቤ መኖር አለበት ወይስ የጠየቁትን ሁሉ ማድረግ ይገባል?
በእርግጥ ፍላጎታቸውን በተወሰነ መልኩ ከዛ ክበብ ውስጥ እስካልወጡ ድረስ እነሱ የሚጠቅማቸው እስከሆነ ድረስ ብናረካላቸው በጣም መልካም ነው። ግን ልጁን የሚጠቅመውን ነገርና የሚገነባው ነገር በህይወቱ ላይ በዚህ በቅድም እንዳልነው ለአካላዊ እድገቱ፣ ለአእምሮው፣ ለስነ ልቦናው የሚጠቅመው ነገር ነው ወይ የማደርግለት ነገር የሚለውን ነገር እየመዘንኩ ነው የማደርገው እንጂ ልጄ አቅም ስላለኝ ብቻ አላደርግም። ነገ እኮ ያለማድረግ ነገር ሊመጣ ይችላል። ዛሬ የኮራንበት አለኝ ብለን የተመካንበት ነገር ሁሉ ነገ ላይኖር ይችላል። ይህን ልጅ ትጎዳዋለህ፣ በጣም ታጠፋዋለህ። ሁለተኛ መጥኖ መኖርን አያውቅም ይሄ ልጅ። እንደውም በዚህ አስተዳደግ ላይ በእኔ ትምህርት ባለሙያም በመሆኔ አንድ የአሜሪካኖቹና የቻይናዎቹ ልዩነቶች አሉ ይባላል። በትምህርት ቤት ደረጃ ላይ አንድ የአሜሪካ ልጅ መጫወቻዎች በጣም እንደ ልብ ስለሆነ የፈለገውን አውጥቶ ይጫወት አይነት ነገር አለ። ቻይናዎቹ ደግሞ you should to keep your turn ነው፣ ተራህን ጠብቅ። አንድ የፈለጋች መጫወቻ ካለች ማድረግ እየቻሉ ማለት ነው፣ ግን ወረፋ ጠብቅ ይሉታል። ስርዓት ነው፣ ገብቶሃል? ስርዓት ነው፣ ህግ ነው። ያንን መጠበቁ ልጁ ቆይቶ የሚገኝ ነገር ጓጉቶለት የሚያገኘው ነገር እንዲኖር ያደርገዋል። በቤቴም ውስጥ እንደዚያው ነው። ማድረግ እንኳን እየቻልኩ ነው አልችልም፣ ዛሬ ለምን የለኝም፣ ስለሌለኝ አልችልም። ስለዚህ ምን ይማራል ማለት ነው? መቆጠብን ይማራል። ታግሶ መጠበቅን ይማራል። ችኩል አይሆንም። ስሜት የሚነዳው ሰው አይሆንም። ስሜታቸውን ነው እኮ የምታበረታታው። አሁን የሚመራቸው አእምሮ ህሊና አይደለም። በዚህ እድሜ በስሜት ነው የሚመሩት። ቅድም ካየናቸው የእድገት ደረጃዎች አንዱ የስሜት እድገት ነው። በስሜት እንዲበስሉ ማድረግ መቻል አለብን። ስሜታቸውን እንደፈቀዳቸው እንዲነዳቸው የምናደርጋቸው እኛ ወላጆች ነን። ስለዚህ ስሜታቸውን እንዲገዙ ራሳቸውን እንዲቆጣጠሩ የምናደርገው በእነዚህ በምናደርግላቸው ነገሮች ናቸውና ስለዚህ እኔ ወላጅ እያሰበ ይህ ልጄ ይጠቅመዋል፣ ለምንድን ነው የሚጠቅመው? ሌላ ቀርቶ አሁን በተለይ ብዙ ጊዜ ልጆች ከመጫወቻ ጋራ በጣም እንትን ናቸው፣ ስሜታዊ ናቸው፣ ወይም ቅርርብ አላቸው። ልንገዛላቸውም ልናሟላላቸውም ይገባል። ግን ያ መጫወቻ ለልጁ ምንድን ነው የሚያደርግለት ብዬ አስቤ ነው እንጂ ማድረግ ያለብኝ ሱቅ ስለቀረበና ስለመጣ ያየውን ሁሉ ላደርግለት አልችልም። ባደርግለት ልጁን ይጎዳዋል። በመንፈሳዊ ሕይወቱ የሚጎዳው፣ በአካል የሚጎዳው፣ በስነ ልቦና የሚጎዳው ነገር ከሆነ አስቀራለሁ። ሌላ ቀርቶ ከጓደኞቹ ጋር ተወዳድሮ በጣም የላቀ የሚሆንበትን ነገር ማድረግ እኔ ተገቢ ነው ብዬ አላስብም። አንዳንድ ሰዎች የበላይነትን እንዲያገኙ ልጆቻቸው የሚያደርጉበት መንገድ እኔ ትክክል ነው ብዬ አላስብም። ይሄ በጣም አውሬነት ነው። ገብቷል። ያለንን ህብረተሰብ ተከባብሮ ተፋቅሮ የሚኖረውን ማህበረሰብ የሚጎዳ ነገር ነው። አንድ ምሳሌ ብቻ ልናገር። አንድ ትምህርት ቤት ውስጥ ምንድን ነው የተደረገው? ልጁ ከፍተኛ ገንዘብ ይዞ ይመጣል እና ለጓደኞቹ 100 100 ብር ኖት 100 100 ብር ያድላል ማለት ነው። እና አንዱ ላጥ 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 ሲደረጉ ሁከት ይፈጠርና ይሄ ተርታ መሪዎች እና የትምህርት ቤቱ አስተዳደሮች ይሰማሉ። ከዚያ ሲሄዱ ማን ምናምን ሲባል ገሌ ነው ያደለው። ብሮቹን ሰበሰቡ። ከሰበሰቡ በኋላ ማን ያደረገው ገሌ፣ እንዴት ይህንን አደረገ ብለው በጣም ብዙ ገንዘብ ስለነበረ ያዙ። ከዚያ በኋላ ወላጅ አስጠሩ ማለት ነው። ወላጅ ተጠርቶ በጣም ደንግጦ ነው የመጣው። ልጅ ምን ሆነ አላቸው። አይ እንደው እንደዚህ ትንሽ ከፍ ያለ ገንዘብ ይዟል እና ከምን እንደመጣ ማወቅ ስለፈለግን ነው። እንዴ እኔ እኮ የላኩት ልጅን እንድታስተምሩት ነው እንጂ ገንዘብ እንድትቆጣጠሩት አይደለም። ምን አገባችሁ በልጅ ገንዘብ? ይሄ በጣም ልጁን የሚገል አውሬ የሚያደርግ ነው እንጂ የሚጠቅም አይደለም። በሰማሁት በኋላ ከሌሎች ሰዎች ጋር ስንወያይ ይሄ የሚደረገው በልጆቹ ላይ የበላይነትን ለመፍጠር ነው። ገንዘብ ያለው ሰው ሁልጊዜ ኃይል አለው፣ ጉልበት አለው። ስለዚህ ልጆቹን እንዲህ በማድረግ የእሱ የበታች እንዲሆኑ ተከታዮቹ እንዲሆኑ ለማድረግ ታስቦ የተደረገ ነው ይባላል። ግን ይሄ ጥቅም ነው ብዬ አላስብም።
የእኛን ሕዝብ ያኖረው በፍትህ ነው፣ በእኩልነት ነው፣ በመተሳሰብ ነው የኖር ነው እና ልጆች የፈለጉትን ሁሉ መደረግ አለበት ብዬ አላስብም።
አንድ ሁለት ጥያቄዎች አሉ። አንዳንድ ጥያቄ ላካፍላችሁ ለሁለታችሁም እና አጠር አጠር አድርጋችሁ መልስ ትሰጡባችኋላችሁ። የመጀመሪያው globalization በልጆች ሕይወት ላይ ሊያሳድር የሚችለው አሉታዊ ተጽዕኖን እንዴት መከላከል ይቻላል?
እንግዲህ globalization ወይም ሉላዊነት የምንለው ማለት ነው አይደል? እንግዲህ ሉላዊነት ስንል እንግዲህ ብዙ ነገሮችን ያካተተ ነው። አሁን በመሰረታዊነት በስነ ልቦናውም ባለሙያዎች ዘንድ አንድ የሚነሳ ክርክር አለ። አሁን ከዚህ ከ globalization ጋር ተያይዞ ማለት ነው። ለምሳሌ globalization ስንረከብ እኛ ብዙ ጊዜ ተጽዕኖ የሚያሳድረው ከባህል ጋር ነው። Culture ላይ ያለውን ነገር ነው ብዙ ጊዜ የሚያመጣው እና የኛ የልጆች አስተዳደግ ዙሪያ ያየናቸው ነገሮች ቅድም ከነካካው ነው ጋር ነው። ብዙ ጊዜ አኗኗራችን ማህበራዊ የሆነው ነገር ላይ ነው፣ ግላዊ ነገር ላይ አሁን እየጎለበተ ነው የመጣው እና በተለይ የግላዊነት መምጣት አሁን culture ኡ እንግዲህ በትልቅነቱ የሚታየው በግላዊነትና በማህበራዊነቱ ጉዳይ ላይ ነው። ስለዚህ ማህበራዊነቱን እየለቀቀ ወደ ግላዊነት ሰው እንዲሄድ ያደረጉት እንደውም ቀንደኛ ምክንያቶች እነዚህ በ globalization የመጡ ነገሮች ናቸው ተብሎ ይታሰባል። ከነዛ ውስጥ ለምሳሌ አሁን የቅድም እንደተጠቀሰው የቴክኖሎጂ ውጤቶች ለምሳሌ ሊሆኑ ይችላሉ። ቴክኖሎጂ ውጤቶች ስንል አሁን ቴሌቪዥን ሊሆን ይችላል፣ ስልኮች፣ ሞባይል ስልኮች ሊሆኑ ይችላሉ፣ የኮምፒውተር game ኦች ሊሆኑ ይችላሉ፣ ራሱ ኮምፒውተር ሊሆን ይችላል፣ በሌላም ነገሮች ውስጥ ባሉት ሁኔታዎች ማለት ነው፣ ከኢንተርኔትን ጨምሮ። ስለዚህ አሁን እነዚህ የዛ ውጤቶች ናቸው። ከሌላው ዓለም መጀመሪያ እኛ ሀገር አለ መቼም ኮምፒውተር የተሰራው ወይም ቴሌቪዥን የተሰራው እና ከሌላው ዓለም ተረክበን ያመጣናቸው፣ ግን ስንረከባቸው የራሳችንን እሴቶች ልንተካባቸው አልነበረም መሆን የነበረበት፣ ግን ብዙ ነገሮቻችንን እንዲለውጡብን ያደረጉ ምክንያቶች አሉ። ለምሳሌ አሁን አንዱ ቀንደኛ ለአስተዳደግ በአሁን ጊዜ ያሉ ወላጆች ፈተና ነው ብለን የምናስበው የቴሌቪዥን ነው። ለምሳሌ እንግዲህ የውጭውን ዓለም በጣም ብዙ experience ኡ ባይኖረኝም በተለይ ሀገር ውስጥ ስላለው ጉዳይ ግን ከየራሳችን ቤቶች ጀምሮ ግን ያሉብን የመጀመሪያዎቹ ፈተናዎች እነዛ ናቸው። በተለይ የቴክኖሎጂ ውጤቶች ላይ ወላጅ በትልቁ እየተፈተነ ነው ያለው። ይሄንን ደግሞ ግራ የተጋባበት መንገድ ምንድን ነው? ይዘው የሚመጡት የእውቀት ምንጭ አለ እና እነዛን እውቀቶች ልጄ በከለክለው ከዛኛው ደግሞ ባዶ ይሆንብኛል፣ ይቀርብኛል የሚል ሀሳቦች ስላሉ አመጣጥኖ የመስጠት ችግር ይታያል። ስለዚህ አመጣጥነን እንዳንሰጥ የራሳችንንም እንድንጥል ካደረጉን አንድ የዚህ ውጤት የሆኑት የቴክኖሎጂ ውጤቶች ናቸው። ከ globalization ኡ ጋር ተያይዞ ወይም ከሉላዊነት ጋር ተያይዞ የመጣውን ሀሳብ የመጡትን ጉዳዮች ማለት ነው። ስለዚህ ባጭሩ እንግዲህ ሰዓታችንም ስለሚገድበን እነዚህን ነገሮች ለመቋቋም ወላጅ ምን ማድረግ አለበት የሚለው ነገር ለመናገር ማለት ነው። መጀመሪያ እንግዲህ ቅድም የነካካናቸውን የዘረዘርናቸውን ነገሮች በመሰረታዊነት መያዝ መቻል አለበት። በተለይ የምናወራው ስለ ኦርቶዶክሳዊ አስተዳደግ ስለሆነ እነዚህ የመጡት ነገሮች ከኦርቶዶክሳዊ አስተምህሮ ወይም ደግሞ ከመንፈሳዊ ሕይወቴ የሚያርቁኝ ናቸው ወይ ብሎ መመዘን መቻል አለበት፣ እኔንም ልጆቼንም ማለት ነው። ስለዚህ ከዛ መስመር ማራቅ መቻላቸውን ለምሳሌ ጸሎት አሁን አንድ ሀሳብ አንድ ነገር ሊሆን ይችላል። አሁን 3 ሰዓት 3 ሰዓት ላይ የቤተሰብ ጸሎት ማታ ማታ ላይ ማድረግ የጀመረ ቤተሰብ 3 ሰዓት ላይ ተከታታይ ፊልም ያለበት ከሆነና በዚህ ምክንያት ልጁም ጸሎቱ የሚታጎል ከሆነ ለምሳሌ ይሄንን ወላጅ መመዘን መቻል አለበት። አሁን በግልጽ ምሳሌ ነው ለምሳሌ አንዱን የተናገርኩት። ልክ እንደዚህ ከሚደረጉ መንፈሳዊ እሴቶች የሚያርቅ ነው ወይ? ምክንያቱም በአሁን ሰዓት ቴክኖሎጂዎች አሁን እኛ እየተነጋገርንበት ያለነው ለሕዝብ እናስተላልፍበት መንገድ የቴክኖሎጂ ውጤት ነው። አንድ እዛ ያመጣ ነው መንገድ ነው።
ሁሉም መጥፎ ነው አንልም።
ሁሉም መጥፎ ነው ማለት አንችልም። ግን ችግራችን ምንድነው? መዝኖ የመቀበል ጉዳይ ነው። ስለዚህ ከራሳችን ጀምረን መጀመሪያ እኛ ራሳችንን ወደ ስሜት ውስጥ ከቶን ወደዛ ውስጥ ተውጠን ከሆነ ልጆቻችንን ለማስተካከል በጣም ያስቸግራል። አሁን ቅድም እንዳነሳ ነው የቴሌቪዥንን ጉዳይ ለምሳሌ ብንመለከት የብዙ ቤቶች ችግር ስትመለከቱ ልጆች ቴሌቪዥን አፍጠው ስለሚያዩ ብቻ አይደለም፣ ራሳቸው ወላጆቹ ለቴሌቪዥን ያላቸው አመለካከት ቴሌቪዥን ላይ ለሚታየው ፊልም ለሚታየው ጉዳዮች ሊሆን ይችላል። አንዳንዴ ለልጆች የማይመጥኑ ሊሆን ይችላሉ። ግን ልጆች አልተኛ ሲሉ ውስጥ ካለው ስሜቱ ጋር ይታገልና ልጆቹን አስቀድሞ መጀመሪያ ለእነሱ ሀሳብ ከመስጠት ምንድን ነው የሚያስፈልገውን ከማድረግ በፊት የራሱን ስሜት አስቀድሞ ለልጆች ፊት የማይደረገውን ነገር ከፍቶ ያያል አንድ ወላጅ ሊኖር ይችላል። እና መጀመሪያ የራሳችንንም ስሜት መግዛት መግራት መቻል አለብን። የት ያደርሰዋል? ያ ወላጅ እኮ ስትጠይቀው ውጭ ወጥቶ እኔ በጣም አልቻልኩትም ይሄ ልጅ እዛ ላይ ከተተከለ እኮ አይነሳም ብቻ ብሎ ቢናገር እሱ የወሰደው እርምጃ ከሌለ ግን አስቸጋሪ ነው የሚሆነው። ስለዚህ መጀመሪያ ሁሉን በልክ መስጠት ለልጆች እንደሚያስፈልግ መንገር ያስፈልጋል። አንዳንዴ ደግሞ ቅድም እንዳልነው መብትም ስላለው ወላጅ ጠንከር ማለት መቻል አለበት። አማራጭ እስካዘጋጀ ድረስ አማራጭ መስጠት እስከቻለ ድረስ ልጆች ቅብጥብጥ ናቸው፣ ቅድም ነፋስ ናቸው ብለናል። ስለዚህ ዝም ብለህ ተቀመጥ ብቻ እያሉ እሱም መኝታ ቤት እየቆለፉ የራስን ስሜት መፈጸም ብቻ አይደለም መሆን መቻል ያለበት። ግን ለልጁ አማራጭ መስጠት ያስፈልጋል። የሚተኛበትን ሰዓት፣ ሌሎቹንም ጉዳዮች በእኛ ቁጥጥር ስር እስካለ ድረስ እየተወያዩ በህብረት በጋራ ከልጁ ጋር እየወሰኑ የሚጎዳው የሚጠቅመውን እያስለዩ መስመር ማስያዝ ያስፈልጋል። ይሄ ከሆነ በኋላ ግን በዚህ ሁሉ መንገድ ውስጥ ካልሄደ፣ ፍቅሩንም ሳንከለክለው እንክብካቤውንም ሳንከለክለው በዛች በቴሌቪዥን ምክንያት ግን የሚመጣ ብዙ ችግሮች ካሉ ሪሞቱ እጃችን ላይ ነው ያለው። ስለዚህ መዝጋትም ይቻላል ማለት ነው እና እስከዚህ አይነት እርምጃ ድረስ መውሰድ መቻል አለበት። ግን ይሄ የሚሆነው መጀመሪያ አንደኛ ከመንፈሳዊ ሕይወት ጋር ሚዛን ውስጥ ስናስገባ ነው። ሁለተኛ ነገር ደግሞ ራሳችንን መግዛት ስንችል ነው። ስለዚህ ከብዙ የሉላዊነት የ globalization ተጽዕኖች ዝም ብዬ እኔ አንዱን ለመጥቀስ ነው የሞከርኩትና ይሄ ወዴት እያመራ ነው ብሎ መዝኖ አይቶ መተው መቻል አለበት ማለት ነው እና ከእውቀት ጋር ከትምህርት ጋር አብሮ እየተያያዘ መስተካከል የሚችሉ ነገሮች ናቸው ብዬ አምናለሁኝ።
እግዚአብሔር ይስጥልኝ። የመጨረሻው ጥያቄ የሚሆነው መምህር አዲስ፣ በውጭ ዓለም የሚኖሩ ኢትዮጵያውያን ወገኖቻችን በኢትዮጵያ እንዳሉ ምእመናን ወይም ወላጆች እኩል እድል አይኖራቸውም፣ ቤተክርስቲያን በቅርብ የማያገኙ በተለይ እና እነዚህ ቤተክርስቲያንን በቅርብ የማያገኙ ኢትዮጵያውያን ምእመናን የኢትዮጵያ ቤተክርስቲያናትን የሕፃናት አስተዳደግ መርህ ተከትለው ኦርቶዶክሳዊነትን ይዘው ልጆቻቸው እንዲያድጉ ምን ማድረግ አለባቸው?
እነዚህ ሰዎች ወይ እውቀት ወይ ስራ እንጀራ ፍለጋ ነው የሄዱት። ስለዚህ በአብዛኛው የሚወራውም እኛም ሀገር ላይ አሁን በተግባር እየተከናወነ ያለው የጊዜ እጦት አለና ምናልባትም በፈረቃ ሆነው የሚሰሩበት ሁኔታዎች ይኖራሉ። እኛ ጋር ስትኖር በእውነት ልጅ ለማሳደግ አሁን አዲስ አበባ ትንሽ እየከበደ ይምጣ እንጂ በክፍለ ሀገር ደረጃ ላይ ስታይ የሆነ ነገር ቢቸግር እንኳን ጎረቤት ላይ ልጅ ትተህ መሄድ ትችላለህ። ይሄ እድል እነሱ የላቸውም። ከትምህርት ቤት ሲወጣ ልጅ ወይ አባት ወይ እናት ራሱ ካልተገኙ ለመቀበል ከዚያ የሚደርሱባቸው ነገሮች በጣም ከባዶች ናቸው እና አጠቃላይ የሚያያዘው ከጊዜ እጦት ጋራ ነው። ግን ምንም ቢሆን ምንም እነዚህ ልጆች በእኛ ዘንድ መጥተዋል ነው። ይህንን ከተቀበለ የእግዚአብሔር ስጦታዎች ናቸው ካለ ነገ እኔንም ወገንንም የሚጠቅሙ ዜጎች መሆን አለባቸው ከተባለ ቅድም አቤል ያነሳቸው ነገሮች ጊዜ መስጠት ያለውን ነገር በወሳኝነት ልናደርገው የሚገባን ነገር ነው የሚሆነው። እና እኔ ጊዜ ስንሰጣቸው እንትን ጥፍጥ ያለ ጊዜ የእውነት ጊዜ መሆን መቻል አለበት ብዬ አስባለሁ። በአካል ብቻ መኖር ምንም ጥቅም የለውም። የእውነት ልባችንን ሰጥተን ከእነሱ ጋር ከሆን የእነሱን አስተሳሰባቸውን ማግኘት እንችላለን። ስለዚህ ከመጀመሪያው ጀምሮ ገና ሲወለዱ ጀምሮ ከእኛ ጋራ ከሆኑ የሚያስፈልጋቸውን ነገር እያሟላን ከሆነ የእውነት ፍቅራችንን ከማንም በላይ እንደምንሰጣቸውና በእኛ መተማመን ከጀመሩ ከእኛ የሚያፈነግጡበት መንገድ ምንም አይኖርም። ስለዚህ የምንላቸውን ይሰማሉ ማለት ነው። የምናደርጋቸው የምንኖረው ሁሉ ለእነሱ እንደሆነ ከተረዱ ትልቅ መግባባት ሊኖር ይችላል። ስለዚህ እኔ በሰው ሀገር ላይ እየኖርኩ ወገኖቼ፣ ጓደኞቼ እነሱ ናቸው የሚሆኑት ብዬ አስባለሁ። ስለዚህ በጣም የጠለቀ ቅርበት ሊኖረን ይገባል። ምናልባት ያችን እድገታቸው እየጨመረ ሄዶ በቀለም፣ በዘር፣ በብዙ ነገር የማይመስሏቸው ሰዎች ጋር ነው የሚውሉት እነዚህ ልጆች። በሚመለሱበት ጊዜ ብዙ የማንነት መምታታት ሁሉ ሊያጋጥማቸው ይችላል። ስለዚህ ይህንን ማስተካከል የሚችሉት ወላጆች ናቸው። ልጆቹ በራሳቸው መተማመን እንዲኖራቸው፣ በቆዳቸው፣ በዘራቸው፣ በማንነታቸው እንዳያፍሩ ማድረግ የሚችሉት እነሱ ናቸው። እነሱ እርግጠኞቹ ነው እኛ በትክክል ሰው ነኝ፣ ሰው በመሆኔም ደግሞ ከማንም ጋር እኩል ነኝ የሚል አስተሳሰብ ካላቸው በልጆች ውስጥ ማስረጽ ይችላሉ። ምንም አይነት እንትን ቢደርስባቸው ሳይጎዱ በስነ ልቦናም በአካልም በማናቸውም ነገር ማሳደግ ይችላሉ። በተለይ ወደ ቤተ ክርስቲያን ፍቅር ስናመጣው ደግሞ እነሱ ባላቸው አጋጣሚ ሁሉ ባላቻቸው ጊዜ ሁሉ ከእግዚአብሔር ጋር የሚሆኑባቸው መንገዶች፣ የአምልኮት ስርዓቶች የግድ ቤተ ክርስቲያን መሄድ እኮ አይደለም አይደል? ቤታችን ውስጥ እኮ አምልኮት እንፈጽማለን፣ እንጸልያለን። ስለዚህ ያንን ጸሎታችን የሚያዩ ከሆነ ልጆች ቅድም ተናግሬዋለሁ፣ ልጅ አባቱ ሁልጊዜ የሚያደርገው ነገር ትክክል ነው፣ የሚናገረው ነገር እውነት ነው የሚል ነው። ምንም እንትን ጥያቄ ውስጥ አይገባም። ስለዚህ እኔ ቆሜ የምጸልይ ከሆነ ልጁ ይጸልያል፣ ይመጣል፣ መምጣቱ አይቀርም ማለት ነው። እኔ እግዚአብሔርን የምፈራ ከሆነ በእሱ የምተማመን ከሆነ ሃይማኖት አወርሰዋለሁ። በትክክል ልጁ እግዚአብሔርን ያምናል። በቃ እኔ እግዚአብሔር ፍጡር ነኝ፣ በየትም ቦታ ብሄድ ምንም ነገር አይደርስብኝም የሚል እምነት ይኖረዋል ማለት ነው። ስለዚህ ቤታችን ላይ የምናደርጋቸው ነገሮች በሙሉ በልጆች ሕይወት ውስጥ እንዳሉ መገንዘብ መቻል አለብን ማለት ነው። ከዚያ ውጭ ቴክኖሎጂ አሁን ካሁኑ ጀምሮ ይሄ ነገር አለ። ሰዓት ሰጥተን ጊዜ ሰጥተን የእኛን ቤተክርስቲያን የሚከታተሉ ሚዲያዎችን ከፍተው ይማሩ ከሆነ ልጆቹም ይማራሉ። ስለዚህ ማገዝ ይችላሉ ማለት ነው። በድምጽም በምስልም ያሉ ነገሮች አሉ። ምን ዓለም እንደ አንድ መንደር ናት ነው እኮ ያልነው። ከ globalization አንዱ ጥቅሙ እሱ ነው።
ስለዚህ የኢትዮጵያን ቤተ ክርስቲያናት ገዳማቱን፣ አድባራቱን አሁን እዚያው ቁጭ ብሎ ማሳየት ይችላል። ፍቅሩ እንዲያድርባቸው የምናደርገው ግን እኛ ነን። እኛ ፍቅሩ ሲኖረን፣ እኛ ለዚህ ለአምልኮት ጊዜ ሲኖረን፣ እነሱ ጊዜ ይኖራቸዋል፣ እነሱ ፍቅር ይኖራቸዋል። በተለይ በጣም ትልቅ ክፍተት ይፈጥራል ብዬ የማስበው አንዳንድ በተባራሪ ነገሮች የምሰማቸው ነገር ምንድን ነው? የቋንቋ ችግር ነው። ልጆቹ ወዲያውኑ ነው ቋንቋ የሚችሉት፣ የዚያ የሄዱበትን ሀገር ቋንቋ ይችላሉ። ብዙ ወላጆች ግን ከዚህ ሄደው ከዚህ ይዘውት ከሄዱት ቋንቋ ውጭ ሌላ አይችሉም። ስለዚህ ልጆቻቸው ሄደው ከሌላ ቋንቋ ተምረው መጥተው ከልጆቻቸው ጋር ለመግባባት ብዙ ክፍተቶች ይፈጠራሉ። ስለዚህ ያ እንዳይሆን እኔ እንደውም አንድ ወንድም ሰሞኑን ከአሜሪካ የመጣ ወንድም የነገረኝ ምንድን ነው፣ አጫጭር ኮርሶች አሉ አለኝ። ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4፣ አምስተኛ ደረጃ ስትደርስ ሙሉ በሙሉ የዚያን ሀገር ቋንቋ ችለሃል የሚል ሰርቲፊኬት ይሰጡሃል አለ። በማናቸው መስሪያ ቤት ሁሉ መቀጠር ትችላለህ ያንን ቋንቋ በመቻልህ ማለት ነው። እና እንዲህ ለማድረግ ምን እንዳገደን አላውቅም። ይሄ እንደው ትንሽ ከስንፍና ወጣ ማለት አለብህ። እኔ በሰው ለመፍረድ አልችልም ባላየሁት ነገር ግን አየህ ልጆችን ለመተካት ሰው ለማድረግ ስለማስብ የሚከፈለውን ሁሉ መስዋዕትነት መክፈል መቻል አለብኝ። ቅድም ብያለሁ፣ ሀገር አስለቅቆ የሰደደኝ ነገር አንድ ነገር አለ። ስለዚህ በሄድኩበት ቦታ ሁሉ ደግሞ ያው መጥተዋል። በቃ እግዚአብሔር አምጥቷቸዋል። እነዚህን ልጆች ሰው ማድረግ እፈልጋለሁ። ሰው የሚሆኑት ደግሞ ሃይማኖት ከምግባር ጋር የተዋሃደላቸው ሰው ሲሆኑ ነው። በቁሳዊ ነገሮች ብቻ ደግሞ አይቻልም። እውነት ለመናገር ያን እንትኑን ያችን ፍሬ ነገሯን የውስጧን ቅድም ያልናትን መንፈሳዊ እሴቱን ካጣ አንድ ሰው በቁሳዊ ነገሮች ብቻ ሊሳካለት አይችልም። ይሰማል፣ ገብቶሃል። ያው በቀጥታ ወደ drug ውስጥ ይገባሉ፣ የማይሆን ህይወት ውስጥ ይገባሉ። ለእነሱም እንደውም የሀገራችን መጥፎ በሚያስጠራ አይነት መንገድ ሊጓዙ ይችላል። እንደዚያ እንዳይሆን ማድረግ የምንችለው ፈሪሃ እግዚአብሔር እንዲኖራቸው በጥበብ ስናሳድጋቸው ነው። ስለዚህ የግድ ጊዜ ሰጥተን እኔ ካሴቶቹ፣ ሲዲዎቹ፣ ከዚያ በላይ ደግሞ ኢንተርኔቱ መጠቀም ይችላሉ። የሚነበቡትን ነገሮች ማንበብ፣ የሀገራቸውን የቤተ ክርስቲያናቸውን ታሪክ በአቅማቸው ማስተማር። ከዚያ ውጭ ደግሞ ሩቅም ቢሆን ቤተ ክርስቲያኖች አሉ። የኢትዮጵያ ቤተ ክርስቲያን እውነት ለመናገር ብዙም እንትን ሩቅ ናት ማለት አይቻልም። በየትኛውም ዓለም እስከ ሰማሁት እስካለው መረጃ በባቡርም ሄድ በአውሮፕላንም ሄድ በሳምንት ይሰበሰባሉ። አሰባሰባቸውና ሂደታቸው የሚሄዱበት ዓላማ ነው መጥፎና በጎ የሚያደርገው ብዬ አስባለሁ። በምሰማውም ደረጃ የማየው ነገር ይህንን ነው። ስለዚህ ዓላማ አድርጎ ዛሬ ሳምንቷን ለእግዚአብሔር እሰጣለሁ ይችን ሰንበት፣ ስለዚህ ልጆችን ይዤ ቤተ ክርስቲያን መሄድ አለብኝ ብሎ ከሄደ ካህናቱን ማሳየት ይችላል። በአካል ማለት ነው። ቤተ ክርስቲያን እንዴት ማድረግ እንዳለበት ማሳየት ማቁረብ ይችላል። ራሱን ቆርቦ መመለስ ይችላል። እና መቼስ መስዋዕትነት ነው፣ ገብቷል። ብዙ ነገር ነው። ሰው ስትወድ እኮ ሁለመናህን ነው የምትሰጠው። ለልጆችህ ስታፈቅራቸው ምን ታደርጋለህ? ራስህን ትሰጣለህ። ራስህን መስዋዕት ታደርግላቸዋለህ ማለት ነው። ትማር ከነበረ ትምህርትህን የምታቋርጥበት ነገር ሊመጣ ይችላል። ብዙ ገንዘብ ታገኝ ከነበረ የተወሰነው ገንዘብህን ልታቋርጥ ይችላል። ምክንያቱም ጊዜ መስጠት አለብኝ። በቃ እኔ ልጆች እኔም ብለው መጥተዋል፣ እግዚአብሔር በእኔ በኩል አምጥቷቸዋል ማለት ነው። ያን አደራ ለመወጣት ብዙ መስዋዕትነት ልንከፍል እንችላለን እና ያን አድርገን ማሳደግ እንችላለን። ከምንም በላይ ደግሞ መጨረሻ የተነገረው ነገር የእግዚአብሔር ነገር ነው። እግዚአብሔር እነዚህን ልጆች ሁኑ ካላላቸው ልናደርጋቸው አንችልም። ስለዚህ እግዚአብሔር የሰጠኸኝ አምላክ አንተ ሰው አድርጋቸው ብሎ ደግሞ በጸሎት ማሰብ ያስፈልጋል ማለት ነው። ልጆችን በጥበብ በሞገስ አሳድግልኝ እባክህ እንደው ከንቱ አታድርግብኝ እያለ በጸሎት የሚያስባቸው ከሆነ እግዚአብሔር አይተዋቸውም። እና የወላጅነትም ግዴታና ኃላፊነት ይሄ ለውጭ ላሉት ብቻ አይደለም፣ እዚህም ላሉት ጭምር ነው።
እሺ፣ በጣም አመሰግናለሁ እንግዶቼ አቤል ሰለሞን እና መምህር አዲስ ተፈራ በህጻናት አስተዳደግ ዙሪያ ላነሳናቸው ጥያቄዎች ሁሉ የተብራራና በቂ ምላሽ ሰጥተውናል። እንግዲህ ወላጆች በያለንበት ቦታ ይህንን መርሃ ግብር ከተከታተልን በኋላ ስለ ልጆች አስተዳደግ በተለይ ኦርቶዶክሳዊ የልጆች አስተዳደግ ምን መምሰል እንዳለበትና በኃላፊነት ጭምር ሃይማኖታቸውን ስነ ምግባራቸውን አውቀው እንዲያድጉ ለስጋዊ ሕይወታቸው የሚጠቅማቸው እንደምናደርግላቸው ሁሉ በመንፈሳዊ ስብዕናቸው የተሟሉ ሆነው እንዲያድጉ ለማድረግ የሚያስችለውን እውቀትና ግንዛቤ ከዚህ መርሃ ግብር እንዳገኛችሁ ተስፋ አድርጋለሁ። እንግዶቼን በድጋሚ አመሰግናለሁ።
በደላችንን የተውክልን በመስቀል ተሰቅለ እራቆትክን ጎንህን ተግተህ የኛ ጌታ ሞትን